የኃያሉ አምላካችን የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ወንድም ወርቅነህ ዳመሳ ነኝ። ባለፈው እንደ ወንዝ የሚፈስ ሰላም በሚል ርዕስ የተዘጋጀውን ወቅታዊ መልእክት ትምህርት ይዤላችሁ ቀርቤ ክፍል አንድን አብረን መከታተላችን ይታወሳል። ለትምህርቱ መነሻ አድርጌ ያነበብኩላችሁ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ የአምላካችን የእግዚአብሔር ቃል እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ ሁሉ የሚመራህ አምላክህ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህ እንደ ባህር ሞገድ በሆነ ነበር ይላል። ሰላምህ እንደ ወንዝ ስል ምን ማለቱ ነው? የሚፈስ ማለት ነው። ወንዝ እንዴት ነው የሚፈሰው? ወንዝ ቀን ይፈሳል። ወንዝ ሌሊት ይፈሳል። ወንዝ ሌሊት እና ቀን ባለማቋረጥ ከዓመት እስከ ዓመት ይፈሳል። ባለማቋረጥ በቀንና በሌሊት ሞልቶ የሚፈሰውን ወንዝ እንዳይፈስ መከልከል የሚችል የሰው ኃይልም ሆነ የአጋንንት ኃይል የለም። ሞልቶ የሚፈሰውን ወንዝ እንዳይፈስ የሚከለክል ኃይል እንዳሌለ ሁሉ አምላካችን የሚሰጠን ሰላም በሕይወታችን ውስጥ እንዳይፈስ የሚከለክል የፈተና ብዛት፣ የመከራ ብዛት፣ የሰልፍ ብዛት የለም። ጌታችንና መድኃኒታችንም ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የሚሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይላል። ዓለም ከተፈጠረ ጊዜ ጀምሮ የሰው ልጆች በሰው ታሪክ ውስጥ የሰው ልጆች በሕይወታቸው አይተናል ከሚሉት ሰላም ጋር ፈጽሞ የማይወዳደር ልዩ ሰላም ነው። ዓለም የሚሰጠው ሰላም አለ። የዚህ ዓለም ሰላም ምንጩ ገንዘብ ማግኘት ነው። የዚህ ዓለም ሰላም ምንጩ መብላትና መጠጣት ነው። የዚህ ዓለም ሰላም ምንጩ ምድራዊ ስኬት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚሰጠን ሰላም ከገንዘብ ጋር የማይገናኝ፣ ከመብላት ከመጠጣት ጋር የማይገናኝ፣ ከስኬቶቻችን ጋር የማይገናኝ፣ የሰማይና የምድር ዳርቻ ፈጣሪ ከሆነው ከሰራዊት ጌታ ከእግዚአብሔር ቀጥታ የሚወርድ ነው። ታዲያ እውነቱ ይሄ ሆኖ ከሆነ፣ ሐቁ ይሄ ከሆነ፣ ዛሬ በእግዚአብሔር ቤት ውስጥ እኔ እንዲህ ያለውን ሰላም አምላክ እያመለኩኝ፣ እንዲህ ያለውን የከበረ ተስፋ ኪዳን የገባልኝን አምላክ እያመለኩ ለምንድን ነው ሰላም ያጣሁት? እንዲህ ያለውን አምላክና አባት እያመለኩ ለምንድን ነው ሰላም ከሕይወቴ የራቀው? እንዲህ አይነት ግሩምና ድንቅ የሆነውን ተስፋ የሰጠንን አምላክ እያመለኩ ለምንድን ነው እኔ በሰላም እጦት እየተሰቃየው የሚኖሩ በሚል ጥያቄ ተሞልቶ የሚኖሩ ብዙ ሰዎች እንዳሉ መንፈስ ቅዱስ በልቤ ይናገረኛል። ወገኖቼ፣ አምላካችን በቃሉ የታመነ አምላክ ነው። ዛሬም ባለማቋረጥ እንደ ወንዝ የሚፈስ ሰላም ሊሰጠን ይችላል። ከገንዘብ ጋር ንክኪ ያሌለውን፣ ከመብላት ከመጠጣት ከምድራዊ ስኬት ጋር ንክኪ ያሌለውን ልዩ ሰላም አምላካችን ዛሬም ሊሰጠን ይችላል። ባለፈው መልእክቴ መጨረሻ ላይ እንደነገርኳችሁ አምላካችን ጋር ምንም እንከን የለም፣ ችግሩ ያለው እኛ ጋር ነው ብያችኋለሁ። በእኛ ሕይወት ውስጥ የሰላም የእግዚአብሔር ሰላም ወደ ሕይወታችን እንዳይመጣ በሕይወታችን ውስጥ ያሉ የሰላም ጉቶዎች፣ የሰላም እንቅፋቶች፣ የሰላም ጠንቆች በእኛ ሕይወት ውስጥ አሉ። ለመሆኑ የአምላካችን ሰላም እንደ ወንዝ የሚፈስ ሰላም፣ ከገንዘብ ጋር ንክኪ ያሌለው፣ ከስኬት ጋር ንክኪ ያሌለው፣ ቀጥታ የመልካም ነገር ሁሉ ምንጭ ከሆነው ከሰራዊት ጌታ ከእግዚአብሔር ዘንድ የሚለቀቅ ይህ ሰላም ወደ ሕይወታችን እንዳይመጣ እንቅፋት የሆነው፣ ጠንቅ የሆነው የሰላም ጠላት በሕይወታችን ውስጥ ያለው ምንድን ነው ብትሉኝ፣ አንደኛው ጭንቀት ነው። የሚጨነቅ ሰው የእግዚአብሔር ሰላም ወደ ሕይወቱ ሊመጣ አይችልም። የምንጨነቅ ከሆነ ጭንቀታችን የአምላካችን ሰላም ወደ ሕይወታችን እንዳይመጣ በር ይዘጋል። የሰው ልጅ ጭንቀት ጠላቱ እንጂ ወዳጁ እንዳልሆነ ያውቃል። ጠላቱ የሆነው ጭንቀት ከልቡ ላይ ካልተነቀለ በስተቀር ይህ እንደ ወንዝ የሚፈስ ሰላም ወደ ሕይወቱ ሊመጣ አይችልም። ወገኖቼ፣ በዚህ ዘመን እንጨነቃል። ምንም አያስጨንቅ ነገር አለ? የምናየው ነገር ያስጨንቀናል። የምንሰማው ነገር ያስጨንቀናል። የምንኖረው ኑሮ ያስጨንቀናል። እንጨነቃል። ነገር ግን በመጨነቅ ምን የምንለውጠው ነገር አለ? በእርግጥ ዛሬ የተለያዩ ብዙዎቻችሁ ከፊት ለፊታችሁ ቆሞ አላንቀሳቅስ ያለው የፈተና ተራራ በሕይወታችሁ ሊኖር ይችላል። በመጨነቅ ተራራውን ደልዳላ ሜዳ ማድረግ የሚችል ማንም ሰው የለም። አላሻግርህ ያለ እንደ ባህር የከበደባችሁ ነገር ሊኖር ይችላል። በመጨነቅ ባህር የሆነባችሁን ነገር ልትከፍሉ አትችሉም። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። የሚያስጨንቃችሁን ሁሉ ነው የሚለው፣ ከፊሉን አይልም። ስለኛ የሚያስብልን አምላክ አለን። እንደ ዓይን ብሌን የሚጠብቀን አምላክ አለን። ዛሬ ላይ ቆሞ የሩቁን አይቶ የሚጠነቀቅልን አምላክና አባት ስላለን የሚያስጨንቀንን ነገር በሙሉ በእርሱ ላይ ከጣል ጭንቀት የተባለው ክፉ ጠላት ከልባችን ላይ ይነቀላል። መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ በነገር ሁሉ በጸሎትና በምልጃ ልመናችሁን ለእግዚአብሔር አስታውቁ እንጂ በአንዳች አትጨነቁ ይላል። ልብ በሉ ወገኖቼ፣ ከነዚህ ከነዚህ ነገሮች በስተቀር አልተባለም። በአንዳች አትጨነቁ ይላል። ወንድሜ አንተን ስንት ነገር ነው የሚያስጨንቅህ? እህቴ አንቺን ስንት ነገር ነው የሚያስጨንቅሽ? ይሄን ነገር ያስጨንቀኛል፣ ይሄ ነገር ያስጨንቀኛል፣ አምላኬ ሆይ እኔ መሸከም አልችልም ብለን የሚያስጨንቀንን ነገር፣ ተራራ የሆነብንን ነገር፣ ባህር የሆነብንን ነገር ሁሉን ለሚችል ለአምላካችን አሳልፈን ከሰጠን ጌታ ወደ ጉዳዩ ጣልቃ ይገባል። እሱ ወደ ጉዳዩ ጣልቃ ከገባ በሱ ፊት ደልዳላ ሜዳ የማይሆን ተራራ የለም። እሱ ወደ ጉዳዩ ጣልቃ ከገባ በሱ ፊት የማይከፈል ባህር የለም። አምላካችን ወደ ጉዳዩ ጣልቃ ከገባ ወደ ንጋት ብርሃን የሚለወጥ የተስፋ መቁረጥ ጨለማ የለም። ስለዚህ ወገኖቼ የሚያስጨንቀንን ነገር በሙሉ ሁሉን ለሚችል ለአምላካችን አሳልፈን ሰጥተን ጭንቀት የተባለው የሰላም ጠንቅ የሆነው ክፉ ጉቶ ከልባችን ላይ ከተነቀለ ይህ እንደ ወንዝ የሚፈስ የአምላካችን ሰላም ወደ ሕይወታችን ውስጥ መፍሰስ ሲጀምር በዚያን ሰዓት አቤቱ አምላኬ ሆይ አሳረፍከኝ፣ እኔም አረፍኩልህ እያልን ማስመሰል ያሌለበት እውነተኛ ምስጋናን ለአምላካችን እያቀረብን የሰላሙ ተጠቃሚ ሆነን በአምላካችን እየተገረምን እየተደነቅን እንኖራለን። እውነት እላችኋለሁ ዛሬም አምላካችን እንደ ወንዝ የሚፈስ ሰላም ሊሰጠን ይችላል። ጌታችንና መድኃኒታችን ኢየሱስ ክርስቶስም እንደተናገረው እኔ የሚሰጣችሁ ሰላም ዓለም እንደሚሰጠው አይደለም እንዳለ የዓለም ሰላም ገንዘብ ከማግኘት ጋር ነው፣ ከመጠጣት ከመብላት ጋር ነው፣ ከስኬት ጋር ነው። ጌታችን የሚሰጠን ሰላም ግን ከገንዘብ ጋር ንክኪ የለውም። ገንዘብ ቢገኝ ባይገኝ፣ ብንበላ ባንጠጣ፣ የአምላካችን ሰላም እንደ ጅረት በውስጣችን ይፈሳል። ስለዚህ የሰላም ጠንቅ ያልኳችሁ አንዱ ጭንቀት ነው። የሚያስጨንቀንን ነገር አንድ ሁለት ሳንል በሙሉ ሁሉን ለሚችል ጌታ አሳልፈን እንስጥ። ከዛ በኋላ ሰላሙ በውስጣችን መፍሰስ ይጀምራል። በሕይወታችን ውስጥ ያሉ የሰላም ጠንቆች፣ የሰላም ጉቶዎች እነዚህ ብቻ አይደለም። የተቀረውን ደግሞ በክፍል 3 ትምህርቴ ይዤላችሁ ቀርባለሁ። እስከዛ ድረስ የሰማይ አምላክ ይባርካችሁ። መልእክቱን ብዙዎች እንዲሰሙ share በማድረግ ጌታን አብረን እንድናገለግል በጌታ ፍቅር እጠይቃለሁ። ተባረኩ።
ዝም ብሎ ደስ ደስ ይለኛል፣ ሰላም ይሰማኛል፣ መንፈሱ አግኝቶኛል። ሳትቆጠብ አምልከው ይለኛል፣ አክብረው ይለኛል፣ አንግሰው ይለኛል። ሳትደነግጥ እርገጠው ይለኛል፣ ይወድቃል ይለኛል፣ ጀግና